የልጁን ፍቅረኛ የነጠቀው አባት በባንክ ኃላፊነት ላይ በነበረበት ጊዜ በሰራው ሙስና ዘብጥያ ወርዷል።
በየትኛው ነው የታሰረው?
የታሰረው በባንክ ነው፣ ግን ከዛ በፊት የሰራው ወንጀል አለ። አሁን ይሄ ከልጁም ሚስቱን ሰርቆ ከባንክም ሰርቆ እንዴት ይችላል?
በጣም በጣም ሌባ ስትሆን ነው።
በጣም ሌባ። እኔ ሲመስለኝ ግን ዝም ብሎ የልጁ ሚስት ሳያት ጉቦ መሰለኝ። ከዛ በላ
ለራሱ ላሳደግኩበት ብሎ።
ላሳደግኩበት ብሎ። እኔ ስረዳው ግን ይሄ አዛውንት ይኸውልህ ለወጣት ሴቶች ይማረካል፣ ሴቶቹ ደግሞ በዚህ አዛውንት ኪስ ይማረካሉ።
ግን አሁን ቆይ ሰውየው የልጁን ፍቅረኛ ወሰዳት።
ቀማት።
ስለዚህ አሁን የልጁ ጋር ፍቅረኛ የነበረች ሴት ደግሞ አሁን ለእሱ እንጀራ እናት ናት።
እንጀራ እናት ነች። Sad news። አባባ ስኳሬ እንዲያለ ይሄ የልጅ አባት ሳይሆን በቃ የሴሰኝነት አባት ቢባል ነው የሚሻለው። ገብቶሃል? ይሄ አባዬ ማገባት እሷ እናት እንግዲህ አማች ምናምን ሲባል የሚል ሰው በጣም በጣም ነው እንግዲህ። ከዛ ልጁ ከአባቱ በተደጋጋሚ የሚቀርብበት የአትሆንህም ውትወታ የበረታበት ልጅም በመጨረሻ ከእጮኛው ጋር ያለውን ግንኙነት ለማቋረጥ ይወስናል።
ስለዚህ አባትየው በዘዴ ነው ማለት ነው የወሰደው።
ጨቀጨቀዋ፣ የእሷ ቤተሰቦች ከኛ ጋር አይገጥሙም ምናምን ምናምን ብሎ።
ይቺ ልጅ አትሆንም፣ ብሔሯ ምንድን ነው?
አዎ ብሔሯ ምንድን ነው? የምስራቅ ቻይና ሰው ናት ምናምን።
በህንድ የኮምፒውተር ባለሙያው ላለቃው ስራ ማቆም እንደሚፈልግ ከመናገር ይልቅ አራት ጣቶቹን ቆረጠ።
እንዴ አራት አራት
እንግዲህ ሰውዬ የኮምፒውተር ኦፕሬተር ሆኖ መስራት ስላልፈለገ የግራ እጁን አራት ጣቶቹን የቆረጠው።
አራቱ ነው። Shame ይዞት ነው።
አዎ ማለት እንደ ስራውን ለማቆም ምክንያት በለው።
አልማዝ ምን ዕዳ ነው ማለት ነው።
እና ደግሞ ችግሩ ምንድን ነው? በዘመድ ገብቶ ነው። አሁን አየህ፣ በዘመድ ስትገባ shame ኡም ይከብዳል፣ ውለታው ይከብዳል።
ግን አይ በዘመድ ሲገባ shame ያልያዘው መውጣት እንደ shame ይዟል።
አይ ሰውዬው ያስታውሰዋል በየጊዜው ከየት እንዳነሳሁት እዚህ ይላል ምናምን ይለዋል።
ምን ዕዳ ነው?
አዎ ከምሰራ ከምጨነቅ ብሎ ይመስለኛል።